ትምህርት እኔ እንደ አንድ የአባወራ ቤት ወስደዋለሁ።
እንደ ብርሃን ነው የማየው።
ብርሃን ከሌለ መንቀሳቀስ ምንም ማድረግ አይችልም።
በትክክልም ማድረግ የምንፈልገውን ነገር በትክክል የማድረግ አቅማችን ከፍ ይላል።
የሆነ ቦታ ላይ የምደርስበታል የሚታየኝ vision አለ።
ሁልጊዜ ሰላም የለም፣ ሁልጊዜ ደግሞ ስጋት የለም።
እንደ ኢትዮጵያም እንደ ዓለማትም ተፈጥሮ ያውቃሉ።
ችግር ሳይኖር ሁሌ በቃ አንተ አሪፍ ቦታ ላይ አትገኝም።
ከሁሉም የኢትዮጵያ 12ኛ ክፍል ተፈታኝ ተማሪዎች ጋር፣ ከሁሉም ዩኒቨርሲቲ ለመግባት ከሚዘጋጁ ተማሪዎች ጋር ዝግጅት እያደረጋችሁ ነውና
አላማ ካለው የሚፈልገው ቦታ ብዙን ነገር አሳልፎ ይደርሳል ብዬ ነው ማስብ።
በእጆቻችን መካከል ምንም ልዩነት የለም።
እንደምችል ይነግሩኛል። በቃ ባጭሩ
በእንደዚህ አይነት ቀውስ ውስጥ ግን ራስን ጀግና አድርጎ የሆነ ልትመቱት ያሰባችሁት ነገር ይኖራል።
የሚሰጥ power በቃ በቃላት አይገለጽም። የእውነት እውነቴን ነው።
እንዴት ሰንብታችኋል ውድ ተመልካቾቻችን? ቅዳሜ አቦላችን ተጀምሯል። በቅዳሜ አቦል በየሳምንቱ የሚያወያዩ የሚያከራክሩ ርዕሰ ጉዳዮችን እያነሳን ወደ እናንተ ውድ ተመልካቾቻችን እናደርሳለን። በዚህ ሳምንት ደግሞ ስለ ትምህርት እናወራለን። በተለይም ደግሞ ከ12ኛ ክፍል በዚህ ዓመት ተፈታኝ ተማሪዎች ጋር ውጤታማ ለመሆን በምን መንፈስና ደረጃ ላይ ነው ያሉት የሚሉ ሀሳቦችን እናነሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እንኳን ደህና መጣችሁ ወደ አሚኮ።
እንኳን ደህና ቆያችሁ።
ታውቁት ነበር ከዚህ በፊት? አዎ፣ በእርግጥም እንደዚህ አይነት ተቋማት ተስፋ አለ አይደል? በእናንተ ተስፋ ላይ ነው የተጣሉት። እንግዲህ ግዙፍ ተቋም ነው ይሄ አሚኮ እና future ኣችሁ ስትመለከቱ እንግዲህ ብዙ ነገር አለ እዚህ። የ engineering ክፍል አለ፣ የጋዜጠኝነቱ አለ፣ accountant ኡ አለ። የሌለበት ነገር የለም። ብዙ ጊዜ አንድ ተቋም የጋዜጠኛ ብቻ አይደለም፣ ካሜራ ባለሙያዎች ሌላ ሌላ ሙያ ነው፣ ሌላ ጥበብ ነው ያላቸውና የብዙ ባለሙያዎች ስብስብ ያለበት ተቋም ነውና እንግዲህ ተስፋ እናደርጋለን እናንተ እዚህ እንደምትቀላቀሉ።
ስላመናችሁ እናመሰግናለን።
ትምህርት ሲባል እንግዲህ የሁሉም ነገር መፍቻ ቁልፍ ነው ተብሎ ነው የሚታሰብ። በዓለም ያለ ሀሳብ ነው ይህ ሀሳብ። ከዚህ ባሻገር ትምህርት እኔ እንደ አንድ የአባወራ ቤት ወስደዋለሁ። በአንድ አባወራ ቤት እንግዲህ አባት አለ፣ እናት አለ፣ ልጆች አሉ፣ ሌላም ዘመድ ሊኖር ይችላል እና ቆልፈውት ቢሄዱ ያንን ቤት ምናልባትም ቁልፉ ጠፍቷቸው ቢመለሱና ቁልፉ በጊዜ ካልተገኘ ቤቱ መከፈት አይችልም። ቤቱ አልተከፈተም ማለት ያ ቤተሰብ በዛ ቤት ውስጥ በስርዓት መስተናገድ አይችልም። በዛ ቤት ውስጥ መመካከር አይቻልም። በዛ ቤት ውስጥ ሀሳባቸውን ማዋጣት አይችሉም። በዛ ቤት ውስጥ ሰርተው ለመብላት የሚያስችላቸውን አቅም ነገር ማግኘት አይችሉም ብዬ አስባለሁ። በተለይም ያ ቤት በጊዜው ካልተከፈተ፣ ሁልጊዜ የተዘጋ ከሆነ መሽተቱ፣ ሁልጊዜ የተዘጋ ከሆነ ቤቱ መጎዳቱ አይቀርም። በጊዜ ተከፍቶ ግን ምናልባትም ቤቱ ከተጸዳ፣ ቤቱ ጭስ ከጨሰበት፣ በገጠር አካባቢ እንደዛ ይባላል ብዙ ጊዜ እና ጭስ ካልተጨሰበት ቤት በራሱ ያረጃል ይባላልና አንድ ማህበረሰብ፣ አንድ ሀገር በትምህርት የበለጸገ አቅም ካልተፈጠረ፣ በትምህርት የበለጸገ ማንነት ካልተፈጠረ እንደተዘጋ ቤት ነው የሚሆነው ብዬ አስባለሁ። እና ዛሬ ስለ ትምህርት ጉዳይ እናወራለን። እኔ በዚህ መሰልኩት። ትምህርትን በምን ትመስይዋለሽ?
ሀሳብ ልቤን ነው የነካው። የምር ማለት የእውነት አለው። በቃ ምን ያክል ቤተሰብ በቤት ውስጥ፣ ቤት በቤተሰብ ምን ያቀረብክበት መንገድ እኔ በጣም ነው የወደድኩት። ስለዚህ እኔም ትምህርትን ደግሞ እንደ ብርሃን ነው የማየው። እንደ ብርሃን ማለት አንድ ነገር ብርሃን ከሌለ ማየት አይቻልም አይደል? ስለዚህ ትምህርት ደግሞ ከሌለ የሰው ልጅ አእምሮ ማደግ አይችልም ማለት ነው። ማስተዋል ብዙ ነገሮችን የሚያገኝ በትምህርት ነው ብዬ አምናለሁ። ምክንያቱም ሲማር አእምሮ ያድጋል፣ ሀሳብ ያድጋል፣ ሀገር ታድጋለች፣ ብዙ ነገር አዳዲስ ነገሮች ይፈጠራሉ። ስለዚህ ትምህርት እኔ በዚህ መልክ ጥር ባለ መንገድ ያለው ብዬ አስባለሁ።
እንደ ብርሃን ትመስይዋለሽ።
አዎ።
ቸርነት።
እንደ ብርሃን ነው የምመስለው እኔ ራሱ። አንድ ሰው ብርሃን ከሌለ መንቀሳቀስ ምንም ማድረግ አይችልም። መውጣት ወደ ቦታ መንቀሳቀስ አይችልም። ስለዚህ አንድ ሰው ግዴታ ነው መማር አለበት እና አንዳንዴ ትምህርትን ከቢዝነስ ጋር ያያይዙታል። ግን ትምህርት ማለት Change of behavior ነው። ያ ማለት የጸባይ ለውጥ ማምጣት ማለት ነው። ስለዚህ እኛ መማር ያለብን እኛን ለመለወጥ ራሳችንን የ behavior ሊሆን ይችላል፣ የተለያየ ነገር ለውጥ ሊሆን ይችላል።
የባህሪ ለውጥ።
አዎ፣ የባህሪ ለውጥ ሊሆን ይችላል። እሱንም መለወጥ እያለብን አንዳንዶች ከቢዝነስ ጋር አያይዘው በቃ አንማርም፣ በቃ እንደዚህ እኮ ስራ የለም ምናምን በቃ እንደዛ ነገር ይላሉ። ግን የሰው ልጅ ከተማረ የማይደርስበት ቦታ የለም። በቃ ዓለማችን በተማሩ ነው፣ ምሁራን ነው ኑራ የምትኖረውም፣ ለአሁን ላለችበት ቴክኖሎጂም የደረሰች በትምህርት ነው። ስለዚህ እኔም ትምህርትን የምወክለው በብርሃን ነው ማለት ነው። ብርሃን ከሌለ መቼም አንድ ሰው ብርሃን ከሌለ መውጣት አይችልም። ሲጨልም ራሱ ይጨንቃል። ስለዚህ እኔም እንደሷ አጥር ባለመልኩ እንደ ብርሃን ነው የምመስለው ማለት ነው።
በጣም ደስ ይላል። እስራኤል?
ትምህርት ከሌለ ህይወት የለም ብዬ ነው ማሰብ። የወደፊት ህይወታችን ትምህርት ላይ ሁላችንም እንዳጠቃላይ መላው የኢትዮጵያ ሕዝብ ትምህርት ላይ ያተኮረ ቢሆን እመርጣለሁ። ምክንያቱም የተማረ አካል ምንም ቢሆን ምንም ኢትዮጵያ በተማረ አካል ነው ታትማ የምትኖር እና የተማረ አካል ያስፈልገናል ብዬ ነው ማስብ። ብዙ challenge ኦች ገጥመውናል ከዚህ በፊት። አንደኛ በኮረና ምክንያት ያው miss ብናረግም ተስፋ አልቆረጥንም። አሁን ደግሞ በሰላም ጉዳይ በቃ እንደዚህ በሀገራዊ ነገር miss ብናረግም ተስፋ አልቆረጥንም። ይሄን ወኔ ሰንቀን እንማራለን፣ የወደፊት ህይወት ይኖረናል፣ ብርሃን ይኖረናል ብለን እዚህን ድረስ ለመድረስ ችለናል።
በኋላ እስራኤል ትነግርኛለሽ። በተለይም ደግሞ ከቡሬ ስትመጪ ምክንያት አለሽ አይደል?
አዎ።
እዚህ ቤት ተከራይተሽ በግልሽ እየኖርሽ እንደሆነ ነግረውኛል ቀደም ብዬ ስለ አንቺ ስጠይቅና በኋላ ትነግሪናለሽ። እንደተባለው ቀውስ የትም ቦታ የትም ሀገር የት አካባቢም ሊኖር ይችላል። እነዛን ቀውሶች ግን ይሄ የሆነው አካል የሆነው የአእምሮ ክፍል ያስታግስና አእምሮን ከፍ የሚያደርገው ይሄ ምንድን ነው የአሸናፊነት መንፈስ ሊያመጣ የሚችል ሀሳብና ስሜት ደግሞ እያዳበርን ስንሄድ በትክክልም ማደግ የምንፈልገውን ነገር በትክክል የማደግ አቅማችን ከፍ ይላል ብዬ አስባለሁ። እና እንትኖች አሉ፣ ግጭቶች አሉ፣ አይፈጠርም ማለት አይደለም አይደል? ግን እንዴት ነው እየተዘጋጃችሁ ያላችሁት እናንተ ከሁሉም የኢትዮጵያ 12ኛ ክፍል ተፈታኝ ተማሪዎች ጋር፣ ከሁሉም ዩኒቨርሲቲ ለመግባት ከሚዘጋጁ ተማሪዎች ጋር ዝግጅት እያደረጋችሁ ነውና እንዴት ነው ጥናታችሁ? እንዴት ነው ዝግጅታችሁ? እስኪ ከሱ እንነሳ።
እርግጥ እንደምናየው የምናያቸው ነገሮች ብዙ አስቸጋሪ ነገሮች አሉ። ብዙ ነገሮችን ብዙ ሀሳብ ይመጣል። ግን ደግሞ የሰው ልጅ አላማና ተስፋ እንዲሁም እምነት ካለው ምንም ነገር ማድረግ ይችላል። እኛ በራሳችን ነው dorm ጋ ነው እኛም አሁን ያለ ነው። ከሌላ ቦታ የመጣን ተማሪዎች ነን። በደንብ arrange አድርገን ጊዜያችንን አውጥተን እኛን በማይጫን መልኩ እናነባለን ጥናታችንን ማለት ነው። ማለት አሁን ለምሳሌ አዎ፣ ለምሳሌ እኔ የማወጣው ምንድን ነው፣ አንደኛ ከምማረው ጋራ balance የሚሆንልኝ መሆን አለበት።
ያንቺን የጥናት ልምድ እስኪ ንገሪኝ።
ሲቀጥል ደግሞ ነገ ነገ ጫና የማያመጣብኝ፣ ለምሳሌ ያ ማለት ምንድን ነው፣ ዛሬ አሁን ባዮሎጂ አጠናለሁ ብዬ ከሆነ ግን ደግሞ ባዮሎጂን በደንብ ገፍቼ ከሆነ የሆነ subject አጋጣሚ እንኳን ወደ ኋላ የቀረብኝ ካለ በዛ ራሱ arrange አድርገዋለሁ። ማለት ያኛውን የሌላ subject የቀረብኝ እዚህኛው አስገባና እንትን እለዋለሁ ማለት ነው። ምክንያቱም ያኛው ቀርቶብኝ ሌላ ጫና ከሚያመጣብኝ ብዬ በዛ መንገድ አንዱ የማቅለያ ስልት ነው ማለት ነው። ሲቀጥል ደግሞ እንዳልኩት ጊዜ ታወጣና ዛሬ ቀለል ያሉ subject ኡን ከበድ ካለ ማለት ራስን በማያደክም ሁኔታ በሚሆን መልኩ እሱን በማውጣት የጥናት እንትኔን ቀለል ባለ መንገዱ ሞክራለሁ ራሴን ማለት ነው።
አሁን ከዚህ ምን አይነት ዝግጅት እያደረግክ ነው? ከሌሎቹ የዩኒቨርሲቲ ተማሪዎች በተለይ ለመግባት ከሚዘጋጁ ተማሪዎች ጋር ምን ያህል ነው ያንተ ዝግጅት የሚለውን የጥናት ልምድህን እንድታካፍልን እፈልጋለሁ።
እኔ እንደ 12ኛ ክፍልነቴ መጀመሪያ time schedule ያስፈልጋል። ያ ማለት እቅድ ያስፈልገናል፣ ግድ ነው። ምክንያቱም ለተማሪ እቅድ ካለ እቅድ መንቀሳቀስ አትችልም፣ እንኳን ሁሉም መንቀሳቀስ ስለማይችል ማለት ነው። እና የምናነበው 12ኛ ክፍል የምንማረውን ትምህርት ብቻ አይደለም። ያ ማለት እቅድ ስንጠቀም ወይም ደግሞ time schedule በመጠቀምበት ሰዓት ማለት ነው የ12ኛ ክፍል ብቻ አይደለም የምንመድብ፣ 11ኛ ክፍል ሊሆን ይችላል፣ ዘጠነኛ ክፍል፣ 10ኛ ክፍል፣ 12 ማለት ነው አድርገን ለምሳሌ 12ኛ ክፍል ዛሬ ማነብ ከሆነ የሆነ ሰዓት ላይ ወደ ኋላ ደግሞ 11ኛ ክፍል ይሆናል ወይ ዘጠነኛ ክፍል መድበን ማንበብ ማለት ነው። እና 12ኛ ክፍል እያለን ማለት ነው በአሁኑ ሰዓት ከሌላው grade level የበለጠ time ኣችን በጣም wisely መጠቀም አለብን ማለት ነው። በአግባቡ መቀለድ የለብን። ምክንያቱም 12ኛ ክፍል ተፈታኝ የመሆናችን መጠን የሚቀረን ብዙ subject አለ። የ4 ዓመት ነው የምናነበው። 12ኛ ክፍል ሆነን ብለው ጨረስንን በቃ graduate እንዳደረጉ የሚቆጥሩት ተማሪዎች አሉ። 12ኛ ክፍል አንተ life ን ካላሳለፍ ምንድን ነው ምናምን በቃ ይላሉ። 12ኛ ክፍል እኮ የመጨረሻ አይደለም፣ የመጨረሻ አይደለም። ስለዚህ እኛ ማድረግ ያለብን time ኣችን ጥሩ አድርገን ተጠቅመን ማጥናት አለብን ማለት ነው።
እንዴት ነው ራስሽን በተለይ ደግሞ ለፈተና ለመዘጋጀት ራስሽን እያነቃሽ፣ እያተጋሽ፣ እያነበብሽ ያለሽ የሚለውን እስኪ የግል ልምድሽን አጠር አድርገሽ አካፍዪን።
አሁን ለምሳሌ ጠዋት ላይ የጠዋት ተማሪ ነኝ፣ 12ኛ ክፍል ነኝ። ጠዋት ላይ እነሳለሁ፣ 12 ሰዓት ወጣለሁ፣ 10 ሰዓት ተኩል 11 ሰዓት library ሲዘጋ እመለሳለሁ። Even ደግሞ ምሽት ላይ እቤት ሄጄ 5 ሰዓት ከሌሊቱ እነሳለሁ፣ አጠባለሁ። ይህን ሳረግ ደግሞ በ subject ከፋፍዬ ነው። አሁን እኛ ከ9 ጀምረ ነው የምንፈተን። እንደዛ ስለሆነ የሚመሳሰሉ subject ኦችን አሁን ባዮሎጂ የዘጠነኛ ክፍልና የ11ኛ ክፍል ይመሳሰላል። እነሱን contact በማድረግ፣ ምክንያቱም ሰዓታችንን እንዲቆጥብልናል ብዬ ስለማስብ፣ የዘጠነኛ ክፍልና የ11ኛ ክፍል ከተመሳሰለ እነሱን አንድ ላይ ያስሄዳለሁ ቀን ላይ። ማታ ላይ ደግሞ ግማሹን ሰዓት ከ5 ሰዓት እስከ 7 ሰዓት ፊዚክስ ከሆነ የዘጠኝ የ12 ፊዚክስ ጋር የሚመሳሰለውን እያመሳሰለ ማለት ነው። እንደሱ አድርጌ አነባለሁ። ከዛ ከ9 ሰዓት እስከ 11 ሰዓት እስከ 12 ሰዓት ደግሞ ማጠባው የዚህን የ12ኛ ክፍልን subject በማንበብ ነው።
የግል ጥረታችን ምንድን ነው የሚመስለው የሚለውን አየን አይደል? ከዚህ ባሻገር እንግዲህ ከራሳችን ባሻገር ትልቁ ሚና የሚጫወቱት በእናንተ ህይወት ላይ መምህራን ናቸው፣ ትምህርት ቤት ናቸው፣ የትምህርት ቤት አመራሮች ናቸው። አጠቃላይ ትምህርት ቤት ያለው community ከዘበኛው ጀምሮ አይደል? ከዘበኛው ጀምሮ የራሱ የሆነ ድርሻ አለውና ይህን በማድረግ እንግዲህ ትምህርት ቤት ጋር የሚደረገው መማር ማስተማር የእናንተን በመደገፍ ትልቅ አስተዋጽኦ አለው እንዳለውም ስለማምን መማር ማስተማሩ ጋር ያለው ድጋፍ ምንድን ነው የሚመስለው? በምንድን ነው እየተደገፋችሁ ያላችሁት? በተለይ ፈተናውን በትክክል በተገቢው በ confidence ይሄ በራስ መተማመን ውስጥ ናችሁ ለመቅረብ ለመፈተን ምን አይነት እገዛዎች ነው እየተሰጧችሁ ያላችሁ?
የሚሰጠ ድጋፍ አሪፍ ድጋፍ ተጀምሮልናል። ማለትም አሁን እንዳልኩት ምንድን ነው ትምህርት ቤታችን በተቃራኒ shift ም የጀመርነው ትምህርት አለ ብለናል። ከዛ ሲቀጥል ደግሞ በዚያውም ደግሞ ጥያቄ ደግሞ related የሆኑ የ entrance ጥያቄዎችን ደግሞ ካስተማሩ በኋላ ባስተማሩት portion ይሰሩልናል። በተመሳሳይ ደግሞ ምንድን ነው class ላይ ሲያስተምሩ ደግሞ ያ unit ማለትም ምን ያክል ፈተና ትኩረት እንዳለውም ደግሞ አንዳንድ መምህራኖች ጥቆማ ያደርጋሉ ማለት ነው። ከልምዳቸው ተነስተው ማለት እዚህ portion ላይ በዚህ መንገድ እንደዚህ ሆኖ ፈተና ይመጣል በሚል ጥቆማ ይሰጡናል። ሲቀጥል ደግሞ እንዳልኩት ደግሞ ምንድን ነው አሁን እኛ ትምህርቱን እየወሰድን ያለነው በተቃራኒ shift ደግሞ እና ቅዳሜ ቀን ነው። ሌላ ማለት ተጨማሪ ያልተማርናቸው portion ኦችም አሉ። አሁን እንዳጠቃላይ የኛ ትንሽ ነገሩም አንድ አመት miss ስላደረግነን የኛ ትንሽ ሰፋ ያለ ነው ነገሩ ማለት ነው። እኛ አዎ የምንፈልገው መጽሐፍ ደግሞ አቅርቦት አሁን እየቀረበልን ነው እንዳጠቃላይ አሁን ማለት ነው።
ባለፈው ነበር የምትፈተኑት የነበረው።
አሁን ቅርብ ጊዜ ነው እየገባልን፣ መጽሐፍ አልነበረም access library ላይም እንዲቀመጥልን ተደርጓል። በሱ መንገድ አሁን እገዛ እየተደረገልን ያለው ማለት ነው።
እናንተ ከምታደርጉት ትጋት፣ እናንተ ከምታደርጉት አይደል ከእንቅልፍ መከልከል አይደል አላማን ለማሳካት እንደዛ ነው የሚሆነው። እና ከዛ ባሻገር መማር ማስተማሩ ጋር የሚደረጉ ድጋፍ ምንድን ነው የሚመስለው? እንዴት ይደግፏቸዋል? እናንተስ በዛ ድጋፍ እየረካችሁ ነው?
መጀመሪያ እኛ የው አንድ አመት miss አድርገን ቆይተናል እና አንዳንዴ የስነ ልቦና እንትን ይኖራል፣ የመጎዳት ነገር ይኖራል እና አንድ አመት miss ከማድረጋችን እየተነሳ ከዚህ አሁን እዚህ ፋሲሎ ትምህርት ቤት ከመጣሁ እኔ ያገኘሁት ነገር መጀመሪያ እንደገባን ሁላችንም የስነ ልቦና እንትን ውድቀት እንዳይደርስብን ብለው በቃ support አደረጉ። በምን? በሳይኮሎጂ በእነሱ ሀሳብ በቃ አለ አይደለ ምክር እንዳት በቃ በርቱ፣ ምንም በቃ ተስፋ የመቁረጥ ነገር እንዳይመጣባችሁ፣ እናንተ በቃ በዚህ ሰዓት ወርቅ ናችሁ ይሉናል። እና supporter ኣቸው የሚነሳው ከሳይኮሎጂ አንደኛ ማለት ነው። ሁለተኛ ምንድን ነው ትምህርት አዲሱን ትምህርት ስላልተማርነውም grade 11 11ኛ ክፍል ስላልተማርነው እሱ ጋር እኛ የሚመሳሰሉ ነገሮች ቀለል ቀለል የሚሉትን እነግራቸዋለን። እነዚህ ከበድ ከበድ የሚሉትን በቃ tick tick አድርገን እነዚህ እነዚህን አስተምሩን ብለን እነግራቸዋለን። ጥቅምት ማለት ይቻላል የጀመሩልን ማለት ነው። እና አሁን 11ኛ ክፍል እያስተማሩን ነው። በጣም support እያደረጉ እኔ ለፋሲሉ አጠቃላይ መምህራንም ሆነ በቃ በውስጡ ላሉ ባለስልጣናቶች ምስጋና የማቅረብ እፈልጋለሁ።
በተፈጠረው ግጭት ምክንያት
ቀጣይ ቀን tutorial ይጠራናል። ቅዳሜ እሁድ ቀን ትምህርት በሌለበት ቀን tutorial ይጠራናል፣ ያግዙናል። አይዟችሁ፣ ተስፋ አትቁረጡ። ማንም ሰው በእቅድና በዓላማ ከተመራ የሚፈልገው ቦታ ላይ ይደርሳል።
ብለው ለእኛ ተስፋ ይሰጡናል። ተስፋ ወኔ በቃ እንድንሰንቅ ያደርጋሉ። ማንም ተማሪ የሚፈልገው ቦታ ላይ ለመድረስ መልፋት አለበት ብሎ ነው እኛን የሚያነሳሱን።
Dorm ተከራይተሽ ነው የምትማሪው አይደል?
አዎ።
አይደል? እንዴት እንደመጣሽ እስኪ ብታጫውቺኝ ደስ ይለኛል።
ከቡሬ ወረዳ እና የመጣሁት አላማ አለኝ። ያን አላማ ለማሳካት ስል ነው እዚህ የመጣሁኝ። ምክንያቱም ብዙ ነገር ብዙ challenge ያጋጥመኛል። የአላማ የመሰናክል የሆነውን ነገር ወደ ጎን ብዬ ነው ያለፍኩኝ። ለማለፍም ራሴን እዚህ እንድደርስ ያሰብኩበት challenge ሊያጋጥመኝ ይችላል። ያን challenge ተቋቁሜ ነው ያለፍኩኝ እና አሁን ደግሞ እኔ በራሴ ራሴን ነው ማስተዳደር። ከበፊት ጀምሬ ራሴን በራሴ ነው ማስተዳደር። አሁን ግን ራሴን በራሴ ባስተዳድርም እንደዚህ አይነት ስሜት አይሰማኝ። ምክንያቱም የወደ ኋላ የነገን ብርሃን ነው ማስብ። ነገ ጥሩ ደረጃ ላይ ደርሳለሁ፣ እቀመጣለሁ ብዬ ስለማስብ ብዙም ነገር ቢያጋጥመኝ በትዕግስት አልፋለሁ። በቃ ያሰብኩት ቦታ እደርሳለሁ ብዬ ነው ማስብ። ምክንያቱም አንድ ሰው በእቅድና በአላማ ከተመራ፣ አላማ ካለው የሚፈልገው ቦታ ብዙን ነገር አሳልፎ ይደርሳል ብዬ ነው ማስብ።
ስለዚህ መካከል ላይ ያሉት በጣም ተራ ነገሮች ናቸው ለአንቺ። መድረስ የሚገባን ቦታ ላይ እስክንደርስ ድረስ ብዙ ነገሮች ሊገጥሙን ይችላሉ በህይወታችን አይደል? ህመም፣ በሽታ፣ ከዛ ባሻገር እንዲህ አይነት ቀውስ ሊፈጠር ይችላል። የትኛውም ዓለም በነገራችን እንድደነግጡ አልፈልግም አይደል? አለመደንገጣችሁ ነው በነገራችን ላይ በዚህ ደረጃ እንድትመጡ የሚያደርጋችሁና የተለያየ ቦታ ላይ የተለያየ አካባቢዎች እንዲህ አይነት ቀውሶች ሊፈጠሩ ይችላሉ። በእንደዚህ አይነት ቀውስ ውስጥ ግን ራስን ጀግና አድርጎ የሆነ ልትመቱት ያሰባችሁት ነገር ይኖራል አይደል? አንዳንድ ጊዜ ጠጠር ይዘን እኮ እንጫወታለን። ያችን እንምታት አንምታት then አላማ ካለን እይታችን ጥሩ ከሆነ ያችን ነገር የመምታት አቅሙ ይኖረናል ብዬ አስባለሁ አይደል? እንጂ በእጆቻችን መካከል ምንም ልዩነት የለም። የአእምሮ ጉዳይ ነው ብዬ ነው የማስበው አይደል? አይደል? አዎ፣ የአእምሮ ጉዳይ ነው። ያን ለመምታት ያለን concentrate ትኩረታችን ምናምን ነገር ነው ብዬ ነው የማስበው። ባለፈው ዓመት እንግዲህ ተፈታኝ ነበራችሁ አይደል? ሁለታችሁም ሶስታችሁም ተፈታኝ ነበራችሁ። እንግዲህ ቀውስ ከተፈጠረ በኋላ ያን ዓመት አለፋችሁ። አሁን እንደገና ካላችሁበት አካባቢ ወጣችሁ እዚህ ባህር ዳር መጣችሁ እየተማራችሁ ነው ያላችሁትና እንዴት ነው እየተማራችሁት ያላችሁት? ይያስ በተለይ አለመፈተናችሁን ስታስቡ ምንድን ነው የተሰማችሁ ስሜት?
እኛ ይሄ አዲሳችን አይደለም ማለት እንደ አጠቃላይ ደግሞ እንደ ዓለም ስናስበው እንደዚህ አይነት ነገሮች ብዙ ነገሮች ይፈጠራሉ። ማለት አጥበን ሳይሆን እኛ ማየት ያለብን እዚህ ጋር ሰፋ አድርገን በማየት ነው። ከዚህ በፊትም ዘመነ ኮረና እኛ ስምንተኛ ክፍል ተፈታኞች ነበር። እንደ እድሉ ነው ማለት ነው።
ስምንት ነበራችሁ የዛኔ? Okay።
አዎ እና ስምንተኛ ክፍል ተፈታኝ ነበር። እንዲሁም ከባድ የነበረ የዛኔ ነበር። የመጀመሪያ ዓመት ነው። ልጅነት አለ፣ ብዙ ነገር እንትን አለ፣ ብዙ ተስፋ አለ። ያ ነገር ሲቋረጥ በጣም ከባድ ነበር በወቅቱ። ከዛ ያ ነገር አለፍ ነው ተፈትነን ይኸው እንግዲህ high school ገብተን ትምህርት ጀመርን። ከዛ የችግር ሲፈጠር በጣም ከባድ ቢሆንም እንኳን ግን ያኛው አስተምሮን ያለፈው ነገር ነበረ። ሲቀጥል ጎን ያለው ሰው በራሱ አንዱ ወሳኝ ነው። ቤተሰብ የምር ቤተሰብ ደግሞ ወሳኝ በቃ ጎን ያለ ሰው እንደ ቤተሰብ ያለ ደግሞ የሚያጠነክርም የሚያደክምም አንዱ ቤተሰብ ነው። ደግሞ ከራስ ጥንካሬ በተጨማሪ ደግሞ ማለት ነው። ቤተሰብ ደግሞ የሚያደርገው ድጋፍ ያለው አለ አይደል? አስተሳሰባቸው የሚያስቡበት መንገድ ይህንን ችግር የሚያዩበት መንገድ ደግሞ ወሳኝ ነው ካንተ በተጨማሪ። እንደ አጠቃላይ ደግሞ እንግዲህ የተለያየ ማህበረሰብ ውስጥ ነው የምንኖረው።
አዎ።
ማለት ይህ ችግር ሲፈጠር ብዙ ነገሮች አሉ። ማህበረሰቡ ጋር ወጥተን ስንቀላቀል አይ እንዲሆናችሁ ካረማችሁ እንዲሆናችሁ ምናምን አይነት ነገር በጣም ብዙ ችግሮች ይመጣሉ። ግን ይህንን ተቋቁመን አይ ዛሬ እኮ ይሄ የመጨረሻ ህይወት አይደለም፣ ነገ ሌላ ቀን ነው፣ ሌላ ቀን ይመጣል። ማለትም ዛሬ ቀደም እንደ ችግር እንደ ኢትዮጵያም እንደ ዓለማትም ተፈጥሮ ያውቃሉ። በቃ ለራሳችን የምንነግረው ማለት እንደ ራሴ የምነግረው እና ለሰዎችም የምመልስላቸው ማለት ነው። ስለዚህ ነገም ሌላ ቀን ነው፣ ይስተካከላል ሁሉም ነገር በሚል በተስፋ አንድ አመት ጠብቀን አልተቻለም። እንግዲህ ቤተሰብ የሚችለውን አድርጎ በብዙም ችግርም ቢሆን እንግዲህ መጠነው ወደዚህ ማለት እኛ የመጣ ነው እሱ ጋር አንድ አይነት ትምህርት ቤት ነው የነበረን። ከሰሜን አቸፈር ነው የመጣ ነው። ከዚህ በዶርም ነው የምንኖረው እንዳጠቃላይ ቤተሰብ ጋር እንትን እያለን እና እዚህ ስንመጣ ደግሞ እንደ ማህበረሰብም እንደምንም ያለውን ችግር ስለሚያውቁ ተረድተውናል። ባጭሩ አይዟችሁ በማለት በሀሳብም እንደ አጠቃላይ ያለፈንም ነገር ደግሞ በዚህ በዚህ መንገድ እንደዚህ ብታደርጉት ሁሉም ነገር ችግር የለውም በማለት ሀሳብ እያጠነክሩናል። በተጨማሪ ደግሞ የሚመጡ ደግሞ ከውጭ ችግሮች አሉ። ከዚህ በተጨማሪ እሱን ነገር ምንድን ነው ቤተሰብ የጣለብህ አደራ አለ። ከዛ ከመምህሮች ከጓደኞች እንደ አጠቃላይ ከኋላም ከፊትም የሚኖር መስራት የምትፈልገው ታሪክና አላማ አለ። እሱ ነገር ደግሞ በራሱ የሆነ ጥንካሬ ይሆናል። ያ ነገር ለማሳካት ስትል በቃ ይለያል። በቃ የሚሰጥ power በቃ በቃላት አይገለጽም። የእውነት እውነቴን ነው። ያን ነገር ምንድነው ያን ብቻ ማሰብ ነው የሚጠበቅብህ። የሆነ ነገር ማለት ከኔ ማን ምን ይጠብቃል አይነት ነገር ስትል ያ ነገር ጥንካሬ ሆኖ ከዚህ ችግር በብዙ ለማለፍና አሁንም ደግሞ ዛሬን አይተን ነገን እንድናይ ሆነን ዛሬ ላይ እዚህ መጠን አሁንም እነዚህ ነገሮች ተቋቁመን የዶርም ህይወትም ተቋቁመን እንደ አጠቃላይ የዚህ ሀገር መቼም ከነበርበት አንጻር ሲታይ ከብዙ ነገሮች ይለያል።
አዎ፣ ባህሉን መልመድ እኮ ራሱ ቀላል ነገር አይደለም።
እሱን ነገር አዎ በጣም አዎ ልክ ነው። እንደ አጠቃላይ ብዙ ነገሮች ይለያሉ። ያው እንግዲህ ዩኒቨርሲቲ ከመግባታችን በፊትም አንድ ትምህርት የሆነ አንድ ትምህርት ይሆነናል ብዬ አምናለሁ እኔ እንደራሴ ማለት ነው።
ከተማውን ቀድማችሁ በጣም ደስ ይላል።
እና እኒህ ነገሮች በራሱ ብዙ ችግሮችን በመማራችን ነገም እዚህ የባሰ ችግር ቢመጣም እንኳን መቋቋም የምንችልበት አቅም እንዳለን የተረዳሁት እኔ ማለት ነው።
ብራቮ ብራቮ።
ማለት በዚህ ችግር ውስጥ የሰው ልጅ ሁሉም ሰው በጣም የተለያየ ችግር ውስጥ ያልፋል። እዚህ በተለየ ደግሞ ከውጫዊ ችግሮች በተለየ ደግሞ ውስጣዊ ችግር ሁሉም ሰው ውስጥ አለ፣ በጣም ብዙ ማለት ነው። እነሱን ነገሮች አቻችሎ መኖር በራሱ ትልቅ ጥንካሬ ይጠይቃል። ስለዚህ በአንዳንድ ነገሮችን በራስ ሀሳብ ራስን motivate የምታደርግበት መንገድ መምረጥ አለብህ። በምን አይነት መንገድ ራሴ motivate አድርጌ እንትን ብል ነው ማለት ነገሮች ይመጡብሃል እኮ አንድ የሆነ ነገር አንዴ ሲመጡ የሚያጨልሙብህ ጊዜ እኮ አለ። ግን ያን ነገር ለማጥፋት ራስን motivate የምታደርግበት ሀሳብ ይኖራል። ለራስ የምትነግረው መርህ ማለት እንደዚህ ቢሆን እንደዚህ ነው፣ ይሄ ነገር ይሄን ባድርግ ይሆናል በማለት ነገሮችን እና ደግሞ ከአንተ የሚጠብቁ ለአንተ የከፈሉት ዋጋ ሰዎችን በማሰብ እነሱ ነገር ስታስብ ትጠነክራለህ ማለት ነው። ያን ነገር ለማስተካከል ትሞክራለህ። እሱ ነገር እኔ ማለት ከችግሩ እንድወጣም ጠቅሞኛል ብዬ አስባለሁ፣ እንድጠነክር እና ቤተሰቦችም ቢሆን ደግሞ በዚህም ደግሞ ትልቅ ሚና ተጫውተዋል። ማለት እንደምችል ይነግሩኛል። በቃ ባጭሩ እንደምችል በቃ ምንም ነገር ቢሆን ማለት እና ሀሳባቸውን በማመጣው ሀሳብ ይደግፉኛል።
ኦ
ተስፋ ነበረ በነገራችን ላይ እስከ መጨረሻው ድረስ ተስተካክሎ ትምህርታችን ተከፍቶ እንፈተናለን የሚል ተስፋ ነበረን። ግን መጨረሻው እንደማይሆን ስናይ ያው እንግዲህ ወደዚህ የመምጣት የወሰን ነው ማለት ነው። በሱም ቢሆን ደግሞ እንግዲህ ደግፈውኝ ሀሳባቸውን በሙሉ እምነት ወደዚህ እንድንመጣ አድርገውናል ማለት ነው።
ምንድን ነው ባለፈው ዓመት ለምሳሌ አለመፈተንህ ወደዚህ ዓመት መሸጋገሩ በአእምሮህ ላይ ምን ተፈጠረ?
ስምንተኛ ክፍልም ጀምረን ልምዱን ወስደናል። አንድ ልምድ ማለት ነው፣ ተስፋ ያለ መቁረጥ ማለት ነው። እና ስምንተኛ ክፍል እንደዚህ ተቀጠን ቆይተን ብዙ ጊዜ ቆይተን ተምረን ዘጠነኛ ክፍል ተዘዋውረናል ማለት ነው። እና ከዛ ላይ ምንድነው የተማርኩበት? አንድ ልምድ ወስጃለሁ። እና አንድ ሰው መሸነፍ ሳይኖር ማሸነፍ አይኖርም። ይሄን ያልኩት ለምንድን ነው? ችግር ሳይኖር ሁሌ በቃ አንተ አሪፍ ቦታ ላይ አትገኝም። ችግሮችንም ማለፍ አለብህ ማለት ነው። እና እንደዛ ሁኜ ያው አምና ባለመፈተኔ በእርግጥ የሆነ አንዳንዴ አእምሮ ላይ የሆነ ነገር ይደርስብሃል፣ ተስፋ ልትቆርጥ ትችላለህ ምናምን የተለያዩ ነገሮች። ግን አንተ እኔ እንደራሴ ጎል ስላለኝ የሆነ ቦታ ላይ የምደርስበታል የሚታየኝ vision አለ። እዛ ይሄ ስላለ የግድ እዛ ለመድረስ ያን challenge ወደ ጎን አድርጌ ማለፍ አለብኝ። ስለዚህ አምና ምንም እንደዚህ የስነ ልቦና ውድቀት ቢደርስብኝም ግን ያን ጎል ለማድረስ ግዴታ ነው፣ እዚህ ቦታ መምጣት አለብኝ ማለት ተምሬ አሪፍ ቦታ መድረስ አለብኝ። ከዚህም challenge አለ። ያው ከቤተሰብ ተለይቶ መኖር ከባድ ነው። Dorm ላይ ብዙ ነገር ያስቸግራል። ኑሮ ምናምን በቃ አለ አይደል? እሱም ያስቸግራል። ከቤተሰብ ይላኩልኝ እንደዚህ ምናምን በምትል ሰዓት ሊደብር ይችላል። ግን የግዴታ እነዚህን challenge ኦችን ተቋቁመህ ምን ብለህ እንደ ቤተሰብ ኑሮ ባትኖርም ሁሎችን ነገሮችን adjust አድርገህ አሪፍ ቦታ ላይ ደርሰህ ቤተሰብ ስማቸውን ማስጠራት፣ ለኢትዮጵያም ደግሞ ጥሩ ነገር ማሳየት ነው የምፈልግ ማለት ነው። እና እነዚህን challenge ኦችን ተቋቁሜ ነው ወደዚህ ድረስ የመጣሁት ማለት ነው።
በስጋት ውስጥ ሆነሽ አይደል? ከዛ ወደዚህ መጥተሻልና ትምህርት መከታተል ትልቅ ነገር ነው። ዛሬም ስጋት አለ፣ ነገም ስጋት አለ። ሊኖርም ይችላል፣ ለዘላለም ሊኖር ይችላል፣ ላይኖርም ይችላል አይደል? ሁልጊዜ ሰላም የለም፣ ሁልጊዜ ደግሞ ስጋት የለም። ግን on off ይሆናል። ህይወትም እንደዛ ሲሆን ነው የሚጣፍጠው ብዬ አስባለሁ አይደል? ብርሃንና ጨለማ ባይሆን ሁልጊዜ ምናምን እላለሁ። ሰው ፈጣሪ የሚያገኘው በምን በኩል ነው ከተባለ በስራ በኩል ነው። ለምሳሌ ከፈጣሪ ጋር ከፍተኛ ግንኙነት አለኝ፣ እኔ በጣም spiritually ጥሩ ነኝ፣ መንፈሳዊነቴ ጥሩ ነው ብትል እና ቁጭ ብትል ምናልባት መንፈሳዊነት ግን የሚያሳጣህ ነገር ብዙ ሊኖር ይችላል። ምክንያቱም በመስራት ውስጥ ማግኘት አለ አይደል? በመስራት ውስጥ ደግሞ ማጣት አለ። በማጣትም በማግኘትም ውስጥ ስትሆን መካከሉ ላይ ፈጣሪን ታገኘዋለህ። ስታጣ ትጠይቃለህ፣ ስታገኝ ደግሞ ደስ ብሎ ወደ እሱ ትሄዳለህ። ስለዚህ የፈጣሪ መገናኛው የሁላችንም ስራ ነው፣ ትጋት ነው፣ ጥረት ነው ብዬ አስባለሁ። በስጋት ውስጥም ሆነሽ እንግዲህ ውጤታማ ለመሆን መትጋት አይከብድም ትያለሽ እስራኤል? በስጋት ውስጥም ሆነሽ እንግዲህ ውጤታማ ለመሆን መትጋት አይከብድም ትያለሽ?
ተስፋ ባለመቁረጤ ስምንተኛ ክፍልን ተሸጋግሬ ወደ 9 ሄጃለሁ።
ሊከብድ ይችላል፣ ግን እይታ ነው የሚያከብደው የሚያቀለው።
ግን ያ ሰውዬ በእግሬ መውጣት አልችልም ብሎ መመለስ የለበትም።
የሆኑ ልጆች ትምህርታቸውን አቋርጠው ወደ ትዳር ህይወት ገብተዋል።
ይህ በቀላሉ የሚገለጽ ነገር አይደለም።
ለዓላማ መቆም አይከብድም ትያለሽ?
ይሄ ቀን የዛሬ ቀን ተበላሽቷል፣ ነገ ቀን የሚበላሽ አላለም። ተስፋ አለኝ።
በምን አይነት ተስፋ ውስጥ ነው ያለችው?
እኔ እንዳጠቃላይ ምንድነው ምንም ነገር አስቤ ወይም አስፈልጌ አጣለሁ ብዬ አላምንም። ባጭሩ
ለሀገራችሁ ያላችሁን ትልቅ ምኞት ነግራችሁን እዚሁ ላይ ብንጨርስ።
ታላቋን ኢትዮጵያ በታሪክ ማውቃትን የምር እሷን ኢትዮጵያ ማየት ነው የምፈልግ።